ሀሳብ እንሰጣለን።
ተንቢ አገባለሁ ብላ ገባላት ነው የሚለው ርዕሳችን። በጣም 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 የሚያሳዝን ነገር ነው የደረሰባት የተንቢ። እውነት ለመናገር እንደዚህ አልጠበኳትም። ልጅቷ በጣም አራዳ ጮሌ ምናምን ነገር ነበር የምትመስለው፣ ግን እንደዚህ አይነት ነገር ገጥሟት ተሸፍኖ ነበር። ነገሩ ደግሞ እኛ ጋር ደረሰ። እኛ ደግሞ ለእናንተ ጀባ እንበላችሁና ያለውን ነገር እናወሳችኋለን ማለት ነው። ደግሞ የመጣችው እቃዎችን ለመግዛት እንዲያመቻትና አንዳንድ ነገሮች ገዝታ ከዚህ ከሪያድ ወደ ሀገር ልትገባ ነበር የመጣችው። ያው በዚያን ሰዓት ከኛ ጋር የምትፈልገው ነገር ነበረ እና እነዚያ እነማን ናቸው? እነ ፉአድ፣ እኛን ስለሚያቀን ፉአድ በዚያ የተነሳ እነሱ ጋር ታገኛለሽ ጠይቂያቸው ብሏት፣ ያው በአጋጣሚ በዚያ አጋጣሚ ተደዋውለን እኛ እንደውም አልመሰለንም። ስደውል ምንድን ነው ምናምን እንደዚህ የሆነ ፉገራ ወይም ልትሳደብ ወይም ያው በባለፈው ተነጋግረን ነበር። በዚያ የተነሳ መስሎ ምንድን ነው ምናምን እንደዚህ እንደዚህ ያው በቃ ላሽ ላሽ ተባብለን ያ ነገር አለፈ። ደወለች። እኛ ብሩር ወይም ደግሞ እነዚህ ቀለበቶች፣ የአንገት ሀብሎች ምናምን እንሸጣለን። በዚያ የተነሳ የጋብቻ ቀለበት ነው የጠየቀችን እኛን ማለት ነው። የጋብቻ ቀለበት ወርቅ ፈልጋ ያው ወርቆች የት የት እንደሚገኙና እናንተ ጋም ካለ ያው ካበሻ ብገዛ ይሻለኛል የሚለውን ነገር ነው ሀሳብ ያቀረበችው በሰዓቱ። እኛ ደግሞ ወርቅ አንሸጥም፣ ወርቅ እኛ ጋር የለም፣ ከቻልሽ እንደዚህ እንደዚህ አይነት ቦታ ሂጂ፣ እነ ፉአድ ይዘውሽ ሄዱ፣ እዚህ እዚህ ቦታ አለልሽ፣ እኛ ጋር ወርቅ አታገኝም ምናምን አልናት። በሰዓቱ ያው ከነ ፉአድ ጋር ወርቅ ሄዳ ገዛች ማለት ነው። እነዚያን ወርቆች ገዝታ ወዴት ነው ሄደችው? ወደ ኢትዮጵያ ነው ሄደችው። ወደ ኢትዮጵያ ነው ሄደችው። አቤት ውሸት የሚባል ነገር መጥቶልኛል። እንግዲህ ውሸት ከሆነ ያው እውነቱን እኔ በሰዓቱ በስልክም በአካልም ስላየኋት ልጅቷና ስለተነጋገርን ነው። እውነት መሆኑን የምታውቁት ከሪያድ ከበራ ሪያድ መታ ሪያድ እንደተቀመጠች እነ ፉአድ ጋር እንደነበረች እየነገርኳቸው ያለው ነገር እውነት ነው። ምንም ውሸት ምንም ያወሻሽ ነገር የለም። እዚህ ጋር ምንም የማገኘውም ነገር የለም። ስለእሷ ስለዋሸውም ስላልዋሸውም ማለት ነው። እውነቱን ነገር ነው እየነገርኳቸው ያለሁት። ግን እዚህ መታ ያን ቀለበት ገዝታ ወደ ኢትዮጵያ ነው የገባችው። የሚገርማችሁ ትልቁ ነገር የተንቢ በብዙ ነገር ነው የተጎዳችው በሰዓቱ ማለት ነው። ግን በጣም መንፈሰ ጠንካራ ልጅ ነች። ነገሮቹን እፍና አድርጋቸው እስካሁን አቆይታቸዋለች ማለት ነው። መንፈሰ ጠንካራ ነች ስላችሁ ሲጀመር እዚህ እምነቷን ቀይራ ነበረ የተንቢ ማለት ነው። ትልቁ የመጀመሪያው ስራዋ እዚህ እምነቷን ቀይራ ነበረ። ሙስሊም ሆና ነበረ። እሱ መብቷ ነው። የፈለገችውን እምነት ብትከተል የፈለገችውን ነገር ብታደርግ ማንም ሰው የራሱ ምርጫ አለው። እምነት ጠየቀው። ያ ነገር ደግሞ ልጁ በፍጹም አላደርገውም ነው ያለው። እንደዚህ ተንበርክኬ ቪዲዮ እየተቀረጽኩ በምንም ነገር አላደርገውም፣ ከተስማማሽ ግቢ ቤተሰቦችሽ ጋር ከገባሽ በኋላ በአገራችን ባህል እንጨርሳለን የሚል ነገር ነው ያቀረበላት። ልጅቷ ገባች። ያ ነገር ልጁም ኤርፖርትም አልመጣም። ልጁ ጎንደር አካባቢ ነው፣ ጎንደር ነኝ ነው ያላት። ያ ነገር ሳይሳካ ቀረ ማለት ነው። የተንቢ እዚህ ጋር ነው ትልቅ ኪሳራ የደረሰባት፣ ትልቅ ኪሳራ ማለት ነው።
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እንግዲህ ወንድ እንደዚህ ወሬ ሲፈተፈትና ፍትፈታ የሆነ ወሬ ይዞ መጥቶ ቁጭ ብሎ እንዲህ ወሬ ሲያወራ በጣም ያሳፍራል። ወሬ ሲፈተፍቱ እንኳን የማውቃቸው ሴቶች ናቸው። ሴቶች እንኳን በዚህ ጊዜ በጣም ሰልጥነው ለስራ እንጂ ለወሬ ጊዜ የላቸውም ማለት ነው። ስለዚህ አሁን የዚህ ልጅ ይሄንን ወሬ ማውራት እንደዚህ ሆነች እንደዚህ ሆነች፣ ልጅቷ ከገባች ገና አንድ ወር አልሆናትም ወይስ የገባችሁ ቀን ልታገባ ነበረ? ብዙ ነገር አለ፣ መረጋጋት አለ። ህይወትን እንደ አዲስ የሚጀመርበት ነው። የኛ ሀገር ኑሮ የምናውቀው ነው። እንዴት አድርጋ እንደምትኖርበት ምን መስራት እንዳለባት ማስቀደም ይጠበቅባታል ብዬ አስባለሁ። ቀለበት ገዝታ ገባች ለሚለው ደግሞ ብትገዛ ምን ችግር አለ? ሁለቱ ከተስማሙ እሷ ውጪ ስለሆነች ቀለበቱን ይዛ ብትገባ ምንድን ነው ችግሩ? ገዝታ ይዛ ብትገባ በጣም የሚያስጠላ ወሬ ነው የሚያወራው ማለት ነው ልጁ። ማለት ተጣልታን ነበረ ከዚህ ፊት ምናምን ነገር የሚል ነገር ይመስለኛል የሆነ አንዳንድ ወሬዎቹ ላይ ማለት። ስለዚህ የሆነ ይሄ ማጋለጡ ነው ጀባ ልበላችሁ ወሬ ወሬ በጣም አስጠላ። በቃ የእኛ ሰው ስራ ከሚሰራ የተሻለ ነገር ከሚሰራ በቃ ወሬ የማይሆን ነገር መለጣጠፍ ሲወድ ብቻ እኔ በጣም ነው ያስጠላኝ። ምኑም አልሳበኝም የሚያወራ ወሬ ማለት ነው።
ምንም የሚገርም ነገርም አይደለም ቢሆን እራሱ ማለት ነው። ከዛን ልጁ ክዷታል፣ ወደ ጎንደር ነው ያለው፣ ቀለጠች ምናምን ማለት እኔ እንጃ ምንም አልተዋጠልኝም። እሷ አላገባሽ አለኝ ብላ ወጥታ አልተናገረች። ለማንኛውም እስቲ እንግዲህ የእሷን ደግሞ መልስ እንጠብቃለን። ወንድ ወሬ ሲፈተፈት ግን በጣም ያስጠላኛል። የሀበሻ ወንዶች እንደ ወሬ ፍትፈታችሁን ቀንሱ እሺ፣ እንደ ሴት አትሆኑ።